የነቢዩ ሙሐመድ አባት ምን አጥፍቶ ነው እንትን ገሃነም የገባው?
እሺ፣ በሱ ጉዳይ ላይ ከዚህ በፊት ስመልስ ነበር፣ ሰምተሃል ወይንስ ልመልስልህ?
አይ መልስ፣ አልሰማውም።
በጣም ጥሩ። እሺ፣ በመጀመሪያ ልናውቅ የሚገባ ነገር ነቢይ ሙሐመድ ተብሎ ስለተነሳ አንድ ነቢይ አባቱ ወይንም እናቱ ወይንም አጎቱ ወይንም አያቱ ወይንም አክስቱ ወይንም ልጁ የእሳት ቢሆኑ ያን ነቢይ ያስወቅሰዋል ወይንስ አያስወቅሰው? በፍጹም የሚያስወቅሰው ነገር የለም። ካመነ ራሱን ነው የሚጠቅመው ያ አባት ያ እናት። ካላመነ ራሱን ነው የሚጎዳው። የዚያ ነቢይ ስራ ምንድን ነው? ና ወደ እምነት ብሎ ጥሪ ማድረግ ብቻና ብቻ ነው። ስለዚህ እርሱን የሚያስወቅሰው ነቢይ የለም። ስንመለከት ጊዜ አብርሃም አባቱ ጣዖት አምላኪ ከሃዲ ነበር። ግን አብርሃምን አስወቅሶታል? ይሄ በፍጹም አላስወቅሰውም። የኖህ ሚስት ከሃዲ ነበረች። የሉጥ ሚስት ግብረ ሰዶምን የምታግዝ ሴት ነበረች። ይሄ መጽሐፍም ላይ አለ። ነገር ግን ሎጥን የሚጎዳው ነገር አለ? ይሄ እሷ ስለጠፋች ላ የሚጎዳው ነገር የለም። ብትጠፋ ራሷን ያጠፋችው እያቸው አይደለ? ስለዚህ አንድ ነቢይ ሙሉ ቤተሰቡ ለምን ከሃዲ አይሆንም? በእርሱ በነቢይነቱ ላይ ጥያቄ ያስነሳል? በፍጹም የሚያስነሳ ነገር አይደለም። ቶች አለ አይደለ? ያ እምነት የራሳቸው ምርጫ ነውና እነዚያ ሰዎች ካመኑ ለራሳቸው፣ ካላመኑ ራሳቸውን ይጎዳሉ። አለቅን፣ ጨረስን። ይሄ አሁን እርሳቸውን ለቀቅ ታደርጋለህ። ስለዚህ ወላጆቻቸው ወዴት ናቸው ወደሚለው እንሄድ። አንድ ልናውቅ የሚገባው ነገር በመጀመሪያ ያለውን ነገር ልንገራችሁ። አንድ ሰው ወደ ነቢያችን ሰለላሁ ዐለይሂ ወሰለም ጋር መጣና ጠየቃቸው። አይነ አቢ አላቸው። ሐዲሱ ላይ ያለው አባቴ የት ነው አላቸው። ሰውየው መጥቶ ነቢያችን ሰለላሁ ዐለይሂ ወሰለም أبي وأباك في النار አሉት። አባቴ አባትህ የእሳት ናቸው አሉት። ሐዲሱ እንደዚያ ብሎታል። ነገር ግን ነቢያችን ሰለላሁ ዐለይሂ ወሰለም እንደ ቁርአን እና እንደ ሐዲስ አገላለጽ አባት ሲሉ የግዴታ ወላጅ ታስቦበት ነው ወይ ወደሚለው እንምጣ። ላ አይደለም። አባት ሲባል አጎት አባት ተብሎ ይጠራል። እንደ ኢስላም አያት አባት ይባላል። ወላጅ አባትም አባት ይባላል። ወላጅ ብሎ በነበር ግን ዋሊድ ብሎ በነበር ቀጥታ ወላጃቸው ታስቦበት ነው፣ ምንም አያከራክርም። አብ በሚለው ነው ግን የመጣው። አብ የሚለው አባት ማለት ነው። አጎትን አባት ይላል ወይ ቁርአን ላይ ከተባለ አዎ ቁርአን ላይ አጎት አባት ይባላል። ማስረጃ የቱ ጋር? ሱረቱል በቀራ أم كنتم شهداء إذ حضر يعقوب الموت إذ قال لبنيه ما تعبدون من بعدي قالوا نعبد إلهك وإله آبائك إبراهيم وإسماعيل وإسحاق إلها واحدا ونحن له مسلمون። ያዕቆብ እስማኤል ምኑ ነው? አጎቱ ነው አይደለ? የኢስሐቅ ወንድም ነው። ኢስሐቅና እስማኤል ወንድማማች ናቸው፣ የአብርሃም ልጆች ናቸው። ስለዚህ ለያዕቆብ እንትና ማን ነው? እስማኤል ለያዕቆብ አጎቱ ነው፣ ግን አባቴ እያለ ይጠራዋል። አባትህን ብለው እነዚህ የያዕቆብ ልጆች ከኔ በኋላ ማንን ታመልካላችሁ አላቸው። ያዕቆብ ለልጆቹ፣ ልጆቹ ምን አሉ? የአባቶችህን የእነ እስማኤልን መንገድ ብለው ተናገሩ። አባት በሚለው ውስጥ እስማኤልን አካተቱት። አያቸው አይደለ? ስለዚህ አጎት ምን ይባላል? አባት ተብሎ ይጠራል። ያ ታዲያ እዚህ ቦታ ላይ ወላጃቸውም አባታቸው ከሆነ አጎታቸውም አባት ከተባለ የትኛው ሊሆን የሚችለው? አሁን ወደ ምን እንሄዳለን? ሑጃ የደረሰው ማን ነው? የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አስተምሮት የደረሰው ለመሆኑ አባታቸው ነው ወይንስ አጎታቸው ነው? አላህ በቁርአን ላይ ምን ብሏል? ወማ ኩና ሙዓዚቢን ሐታ ነብዓተ ረሱላ ይላል። እኔ መልእክተኛ ነቢይ ሳልክ የምቀጣ አይደለሁም ብሏል። ያ ማለት ነቢይ ደርሶት መልእክቱ ደርሶት አልቀበልም ያለን ሰው እንጂ የሚቀጣው ያልደረሰውን ሰው እንደማይቀጣ ተናግሯል። የነቢይ ሰለላሁ ዐለይሂ ወሰለም መልእክት የደረሰው ማን ነው? ልጆች መልሱለት comment ላይ። አባታቸውን አጎታቸው መልእክቱ የደረሰው አባታቸውን አጎታቸው? የነቢ ሰለላሁ ዐለይሂ ወሰለም መልእክት የደረሰው የነቢይነት ጊዜያቸውን አግኝቶ ያንን ጊዜያቸውን የተቋደሰ የሰማው ማን ነው? አጎታቸው ነው። አየህ አይደለም? አጎታቸው ሰምቶ ዳዕዋን አልቀበልም ብሏል። እንዳውም መጨረሻ ህይወቱ ላይ ምን አሉት? يا عم قل لا إله إلا الله፣ አጎቴ ሆይ ላኢላሃ ኢለላህ በል፣ كلمة أحاج لك بها عند الله፣ ነገ ከአላህ ዘንድ አምናል ብዬ እንደሟገትልህ በዚህ ቃል መሰረት አሉት። فكان آخر ما قال أنه على ملة عبد المطلب خوفا على قومه፣ ህዝቦቹን ፈርቶ ምን አለ? ይሉኝታ ፈርቶ ልጄ ያምን ነበር ትክክል ላይ እንዳለህ አውቃለሁኝ፣ ግን የአያቶችን መንገድ ለቀቀ ብለው እንዳይወቅሱኝ ህዝቦችን ፈራሁኝ አለ። በዚያው ላይ ሞተ። ስለዚህ አባታቸውስ አግኝተዋል ወይ የእርሳቸውን ያስተምሮ ጊዜ አላገኘም። መቼ ነው የሞተው? ትላንትና ታሪኩን እንዳነበብነው እዚህ ኪታብ ላይ ነቢያችን ሰለላሁ ዐለይሂ ወሰለም እናታቸው ገና አርግዛቸው እያለች ገና ሳይወለድ በፊት አባታቸው ሞተ። እያቸው አይደለ? ይህ ነው። ስለዚህ ሑጃ የቆመበት አጎታቸው ነው እና ያልቆመበት ነው ያ አባታቸው፣ እሱን አይመለከትም። ይህ ነው። ሌላው ነገር ምንድን ነው? እናታቸው